ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። እስኪ ዛሬ አንዳንድ መረጃዎች አካፍላችኋለሁ ማለት ነው። ከደሴ፣ ከወረባቦ እንዲሁም ከመርሳ አካባቢ፣ ከምዕራብ ወሎ፣ ከጃማ ወረኢሉ፣ አቀስታ፣ ጊምባ እንዲሁም መካነ ሰላም፣ በሸዋ በደብረ ሲና አካባቢ፣ በሸዋ ሮቢት እንዲሁም በተለያዩ አካባቢዎች እና ቪዲዮውን like አድርጉ። አንዲት ጌታቸው ረዳ ያላትን ነገር አስቀድሜ ወደ መረጃዎች ይሄዳሉ። አድማጭ ተመልካቾቼ፣ እንግዲህ ጌታቸው ረዳ በድሮን አትምቱን ብሎ ነበረ ባለፈው። በድሮን አብይ መታብን መታን እያለ ነበረ ሲያለቅስ የነበረው። አሁን ደግሞ ምንድነው ያለው? ወደ መቀሌ አብይ እንዳይመጣብን ያዙልን ይሄን ሰውዬ እያለ ነው ማለት ነው። በጣም ነው አብይን የፈራው። አያያዙን ሲያው በትንሽ ጊዜ ጋማ የሚለው ነገር ነው የመሰለው አድማጭ ተመልካቾቼ። እና ወደ መረጃዎቼ ሲሄድ ከሸዋ ስንጀምር እንግዲህ አሸባሪው ህወሓት ደብረሲና እንደደረሰ ይታወቃል። አሁን ከደብረሲና ሸዋሮቢት ጥርግርግ ወጥቶ እየተጸዳ እየተጸዳ እንትና ደርሷል ማለት ነው። ወደ ከሚሴ አካባቢ ደርሷል ማለት ነው። እንግዲህ ከሚሴ የኦነግ ሸኔ መደበቂያ ቦታ ነው። እዛ ላይ ደርሰዋል ማለት ነው። የሸዋ ፋኖች፣ የሸዋ ገበሬዎች፣ ልዩ ኃይሉ፣ መከላከያው እንዳይሆን ሰርቷቸው የሬሳ ክምር ተከምሮ ልብሳቸውን ጥለው የሰረቁትንም ጥለው ሽሮ በርበሬ የሰረቁትን ሁሉ ጥለው ነው እንግዲህ እዚህ የደረሱት ማለት ነው። ከሚሴ ላይ ደርሰዋል። ከሚሴም ይጠረጋሉ። ወደ ደሴ እንዳይመጡ ወደ ኮምቦልቻ ወደ ምናምን አይደርሱም። እዛው ይቀራሉ ማለት ነው። ወይ እጃቸውን ይሰጣሉ። አታ ተይዘው በደሴ ላይ እንዲመጡብን አንፈልግም። በወሎ ላይ ከሸዋ አካባቢ እነዛ የሄዱት ተይዘው ምርኮኛ ሁነው ወደ ደሴ ሁሉ እንዲመጡ አይፈልግም ማለት ነው። እነሱ አያስፈልግም፣ ምንም አያስፈልግም ማለት ነው እነሱ። ሌላው ደሴ አካባቢ ነው። ደሴ በመከላከያ ቁጥጥር ውስጥ ሁናለች የሚለው ወሬ ውሸት ነው። አትዋሹ አንዳንድ ሰዎች ማለት ነው። እንዴት አድርጎ ነው በመከላከያ ቁጥጥር ውስጥ ደሴ ዋለች እያላችሁ የምታወሩት ማለት ነው? መከላከያ የት ነው ያለው? ደሴ የት ነው ያለው? የህወሓት ጁንታው ያለው ከሚሴ ነው። ተከሚሴ አልፎ የት ነው ያለው? በወሎ ግንባርም ሩቅ ቦታ ነው ያለው እና መከላከያ በየት ገብቶ ነው ደሴን ያዘ ተቆጣጠረ እያላችሁ ህዝብን የምታሰጉት ማለት ነው። ያ አይደለም። እና ደሴ በመከላከያ በቅርብ ርቀት ላይ ነው ያለችው። መከላከያ ያለው ወደ ጊምባ አካባቢ አለ፣ በሰሜን ወሎ በምዕራብ ወሎ አካባቢ ጊምባ ወደዛ አካባቢ አለ። በትንሽ ጊዜያት ኢንሻአላህ ባላህ ፍቃድ እና ደሴ ወደ ህዝቧ ትመለሳለች ማለት ነው። ወደ ምዕራብ ወሎ አካባቢ ስንሄድ ከጃማ አካባቢ ስንጀምር እንግዲህ ጃማ ደጎሎ ምናምን ወጥተዋል እነሱ ማለት ነው፣ በሙሉ ወጥተዋል። ግን እስካሁን ድረስ ግን አስተዳደሮች አልተመለሱ። አስተዳደሮች እስካልተመለሱ ድረስ ደግሞ ዘራፊዎች አሉ ማለት ነው። ከተማው አሁንም ከመዘረፍ ማንም የሚያድን የለም ማለት ነው። እንደሚታወቀው ጁንታዎች፣ ሌቦች ያሉት እዛው ከተማ ተፈልፍለው ያደጉ ስለሆነ እና ያ ከተማ በአስቸኳይ አስተዳደሮች ሊመለሱ ይገባል ማለት ነው ወደ ስራ። የቀረ ጁንታ ተጠራርጎ ጊምባ ደርሷል ማለት ነው። ጊምባ እየደረሰ ነው ያለው። ወደ ጊምባ አካባቢ ነው። ያው እንደሚታወቀው መቅደላ አምባ ዩኒቨርሲቲን ዘርፈውታል። አሁንም እዛው ነው፣ እዛው አካባቢ ነው ያሉት። በትንሽ ጊዜ ይጸዳሉ ማለት ነው። ይጸዳሉ፣ መጸዳታቸው የማይቀር ነው። ሌላው ወረባቦ አካባቢ፣ ወረባቦ አሁንም ጁንታ ያለውን ኃይል ከየቦታው ቁስለኛውንም ጤነኛውንም ከየትም አካባቢ ለቃቅሞ ወረባቦ ላይ ምሽግ እየቆፈረ ነው ያለው ማለት ነው። አሁን ሰዓት ላይ የገበሬውን ንብረት ይቀማል፣ ያርዳል፣ ይበላል፣ ይጠጣል ማለት ነው። አሁንም ትኩረት ሊደረግበት የሚገባ አካባቢ ነው ማለት ነው። እነሱ ኃይል እንዲያገኙ ከተፈለገ አሁንም ለጥፋት ነው የሚሰባሰቡት ማለት ነው። ወረባቦ ላይ ተሰባሰቡ ማለት ሐይቅን በቶሎ ለመቆጣጠር አይቻልም ማለት ነው። አሁንም ንጹሃን ላይ ሊተኩሱ ይችላሉ። እነሱ ለንጹሃን የሚሳሱ አረመኔዎች ናቸው። እነሱ አይሳሱም ለንጹሃን። እና ስለዚህ ተሰበሰቡ ሲባል እንዳይሰበሰቡ ነው ማድረግ። የጋሸና ትልቅ ዋጋ ነው ያስከፈለው ጋሸናን ለመያዝ። ለምን የቆፈሩት ጉድጓድ በኮንክሪት ያን ሁሉ እስከሚቆፍሩ የመከላከያ ድኖሮች በዛን ሰዓት ስራ አልሰሩም ማለት ነው። ይህን ሁሉ ዋጋ ያስከፈለው መከላከያ ብዙ ብዙ አቅሙን ያጠፋው በጋሸና ላይ ያንን ጉድጓድ ሲቆፍሩ ያንን ምሽግ ለመስበር ነበር ማለት ነው። ያ ሁሉ የተደረገ ድርጊት እና በጣም የሚገርመው ጋሸና ላይ ያ ምሽጋቸው ሲሰበር የሰረቁት በርበሬ፣ ሽሮ፣ ዳቦ ከዳቦ ቤት የዘረፉት ዳቦ ሁሉ በጣም እኮ የሚገርም ነው። ለኢላማ መመከቻ አድርገውታል። እንደዚህ ማለት ሽሮና በርበሬው ምናምን የዘረፉትን ለኢላማ እንደዚህ ለኢላማ መተኮሻ ነው ያደረጉት ማለት ነው። እንትን ምን አይነት ፍጥረቶች ናቸው እነዚህ? እውነት እነዚህ የሰው ዘሮች ናቸው? ዳቦ በጆንያ የተቆጠረ ዳቦ እንትን መመከቻ ለክላሽ እንትን መመከቻ አድርገው የሚዋጉ ፍጥረቶች ናቸው። ህዝብ እያለቀ በረሃብ ወይ ለነሱ ህዝብ አልሰጡት፣ ወይ ለወሎ ለለዚህ ላፈናቀሉት ህዝብ አልሰጡት። በጆንያ ጠቅጥቀው የክፋታቸው ክፋት በርበሬ ከእናቶች ቀምተው ከደሃዎች ቀምተው በርበሬና ሽሮን ያ አልወሰዳቸው። እነሱ እየተሸነፉ ሄዱ ጊዜ ምድር ላይ ነው የረጩት። የክፋታቸው ጥግ ማለት ምድር ላይ ነው የረጩት እንዳለ ዳቦ አይታችሁ እንደሆነ በቪዲዮ በምናምን እንዳለ በቃ እንትኑ ሁሉ ምሽጉ ሁሉ የዳቦ እንትን ነው። እና በጣም የሚያስገርሙ ናቸው ማለት ነው። የሚበሉትን ያክል እኮ ቢዘርፉ ችግር የለም። ከብቶችንም ይዘርፋሉ፣ ግማሹን ይገላሉ፣ ግማሹን ይበላሉ ማለት ነው። ያልበሏቸውንም ገለዋቸው ነው የሚሄዱት። ለእንስሳ እንኳ አይራሩም። እነዚህ ለእንስሶች እንኳ የማይራሩ ፍጥረቶች ናቸው። በጣም በጣም ነው የሚገርሙት። እንስሶች ምን አረጉ? አፋር ክልል የሰሩትን አይታችኋል። የሃይማኖት ቦታዎች፣ መስጊዶች፣ መስጊድ ውስጥ ገብተው መተኛታቸው እሺ፣ መስጊድ ውስጥ እንዴት ይጸዳዳሉ? መስጊድ ውስጥ መስጊድ የተቀመጠ ኪታብ የተቀመጠበትን ቁርአን የተቀመጠበትን በሳት ነው ያቃጠሉት። አሁን ለአፋር ህዝብ ይሄ ይገባዋል፣ ይሄ ይገባዋል። አሁን ያለ አፋር ህዝብ፣ አሁን የትግራይ ህዝብ እንደው ለአፋር ህዝብ ይሄ ይገባዋል፣ ለወሎ ህዝብ ይሄ ይገባዋል። ተሸክሞ እኮ ነው የኖረው። እነሱ ምን አላቸው? እነሱ ጋር ምንድነው ያላቸው? ምንድነው ያላቸው? የትግራይ ልጅ 7 ዓመት ከሞላው ወይም 6 ዓመት ከሞላው ወሎ ውስጥ ነው የሚያርገው፣ አፋር ውስጥ ነው የሚያርገው። መስጊድ ውስጥ መጸዳዳት ማለት ምን ማለት ነው? ምን ማለት ነው? አሁን ለአፋር ማህበረሰብ ይሄ ይገባዋል፣ ለወሎ ማህበረሰብ ይሄ ይገባው ነበር፣ ይሄን ይደረግ ነበር። ይሄ የክፋታቸው ጥግ ነው ማለት ነው። የክፋታቸው ጥግ። እና አንዳንድ ሰው ህወሓትና የትግራይ ህዝብ የተለያየ ነው ይላል። ስንት ሚሊዮን መቶ ሁላቸውም አንድ ናቸው ማለት ይቻላል። ብዙ ሺህ ሰራዊት ነው የመጣው እዚህ አማራንና አፋርን ለማጥፋት። ከየት መጡ እነዚህ? ከምድር ተፈጠሩ? አፋር ክልል ላይ ተፈጠሩ ወይስ ወሎ ምድር ላይ ተፈጠሩ? እነዚህ የተፈጠሩት ከዛው ከትግራይ እናቶች ነው የተፈጠሩት። ከዛው እስከተፈጠሩ ድረስ ደግሞ እኛ ጨካኞች ብለን የምንጠራቸው እነዚህ አረመኔዎች ብለን የምንጠራቸው አሁን የተሸነፉ ጊዜ በየት ጉድጓድ እንግባ፣ በየት እንግባ፣ የገበሬውን ልብስ ስጡን፣ ሽርጥ ስጡን፣ ፎጣ ስጡን፣ ከአፋሮች ጥምጣም ስጡን። ከየት ነው ለአንተ ጥምጣም ይመጣል? ሰርቀህ አቃጥለህ ሰርቃችሁ አቃጥላችኋል እኮ ጥምጣም ከየት ይምጣላችሁ ለእናንተ? እና ኢትዮጵያ እያሸነፈች ነው። ትግራይ የሰደዳችኋቸው ወታደር ተብለው ሌቦች፣ ዘራፊዎች እያለቁላችሁ ነው ማለት ነው። ወሎ ማን ነው ሸዋ ተከምሯል፣ ሬሳው ተከምሯል። ማንም የማያዝንላቸው እኮ ደግሞ ለምን እንደመጡ ለዘረፋና ለዘረፋ ሴት ለመድፈር አገር ለማውደም የመጡ ስለሆነ ማንም ማንም አያስብላቸውም። ደግሞ እኮ የሚገርመው እኮ ይሄ ነው። የመጡበት ዓላማ ይሄ ነዋ። የመጡበት ዓላማ ሴት ለመድፈር፣ ህፃናትን ለማረድ፣ ሙተው እንኳን የሚያዝንላቸው የለም። የሚያዝንላቸው አመጣጣቸው በጣም ክፉ ስለሆነ ማለት ነው። የመጡበት ዓላማቸው በጣም ክፉ ስለሆነ በጋሸና ወርቀዋል፣ እንዳሉ ወርቀዋል፣ ጨርሰው አልቀዋል ማለት ይቻላል። አንዳንድ የመከላከያ ምንጮች መተኮስ እንኳን የማይችሉ አሉ። መተኮስ ለዘረፋ የመጡ ማጭድ የያዙ ማለት ነው። መተኮስ እንኳን አይችሉ። ብቻ ምንድነው የመጣችሁ ሲባሉ አዲስ አበባ ልንገባ፣ አማራ ልናጠፋ፣ አፋር ልናጠፋ፣ በቃ ይሄ ነው። ስለዚህ እነዚህ የኢትዮጵያ ሕዝብ እንዴት ይዘንላቸው፣ እንዴት ይሰብላቸው? ጌታቸው ረዳ አዲስ አበባ ልንገባ ትንሽ ነው የቀረን ይላቸዋል። ትንሽ ነው የቀረን አዲስ አበባ ልንገባ፣ ይመጣሉ፣ ያልቃሉ። እና ሊታዘንላችሁም አይገባም። እናንተ የኢትዮጵያ ሕዝብ በጣም ትዕግስተኛ ነው። ስንት ዓመት በዘበዛችሁት፣ በላችሁት፣ ሰረቃችሁት፣ ዘረፋችሁት። ደሴ መጀመሪያ የቀበሌ ቤት የሚሰጣቸው ለእነሱ እኮ ነው። ደሴ ውስጥ የቀበሌ ቤት እዛው ነዋሪው እዛው ተወልዶ ያደገው እዛው ሁሉ ቤት አጥቶ በኪራይ እየሞተ እየከፈለ ቅድሚያ ለእነሱ ነበር የቀበሌ ቤት የሚሰጣቸው። የሆነ ነገር የታጋይ ቤተሰብ፣ የወታደር ቤተሰብ፣ የምን ቤተሰብ የምን ቤተሰብ ተብሎ የቀበሌ ቤት ሁሉ ይሰጣቸው ነበር። ያን እንደዚህ የቀበሌ ቤት ሰጥቶ ቅፍ አድርጎ የያዘ ማህበረሰብ ቀበሌ ቤት ውስጥ ነው የተኮሱበት፣ ያስተኮሱበት። ቤተ ክርስቲያን ውስጥ መሳሪያ አጥምደዋል። ቤተ ክርስቲያን ውስጥ መጽሐፍ ቅዱስ ይቀዳሉ። ቤተ ክርስቲያን ውስጥ መሳሪያ ይጠመዳል። መስጊድ ውስጥ መሳሪያ ይጠመዳል። እና እነዚህ በጣም ማፈሪያዎች ናቸው። እኛ በኢትዮጵያ እንደው እናንተ ጋር ኢትዮጵያዊ መባሉ ራሱ እፍረት ነው። እናንተ ጋር ኢትዮጵያዊ መባሉ በጣም በጣም ያሳፍራል። የመጨረሻ ስትያዙ ነው የምታክሉት፣ ስትለቀቁ ደግሞ እንበል ተጋዳይ ከበሮ፣ እንበል ተጋዳይ፣ እንበል ተጋዳይ። የለም አሁን እንበል ተጋዳይ የት አለ? እንበል ተጋዳይ የት ነው? የት ነው? የ11 ሺህ 11 ሺህ 11 ሚሊዮን ዶላር እሰጣለሁ ያለው ጀግና የት ነው? የት ነው 11 ሺህ ዶላር? አብይ ይኸው እየመጣልህ ነው አንገትህን ሊበሳህ። እና ጓደኞቼ ቪዲዮውን like share አድርጉ። ሰላሙ አለይኩም ወራህመቱላህ ወበረካቱ።